Call arrivals 126.9 now, good night.
653 Terminal, good evening, runway 24 right, descend to 4000. 798, turn the right, heading 190.
የሚፈልግብህ እመኑ። በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። ጌታ እግዚአብሔር የዘላለም አምላክ ነውና ለዘላለም በእግዚአብሔር ታምኑ። ሃሌሉያ። በቃ ለዘላለም፣ ለሆነ ቀን አይደለም፣ ለሆነ ጊዜ አይደለም፣ ሲመችህ አይደለም፣ ሲከፋህ አይደለም። ሁል ጊዜ ታመነው። የምትችል ሲመስልህ ታመነው። የደከምክ ሲመስልህ ታመነው። እግዚአብሔር አምላክ የተመሰገነ ይሁን። ጌታን እጅግ አድርገን እናመሰግናለን። ባለፈው ሳምንት እንግዲህ የሐዋርያት ሥራ ምዕራፍ 2ን እያየን ነው የቆምነው እና በተለይ እስከ ቁጥር 21 ድረስ ነበር። ግን መሀል ላይ አንድ ሀሳብ በጥቂቱ መናገር የምፈልገው አለ፣ ብዙ ሳልናገርበት ያለፍኩት፣ በተለይ ቁጥር 19 ላይ እና እስከ 20 ድረስ ያለውን እሱን ክፍል ትንሽ ተናግሬበት ነው ወደ ዛሬው ነገር ቀጥታ የምገባው። ምን ይላል? ድንቆችን በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ፣ ደግሞ እሳትም ጢስም ጭጋግም ይሆናል። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል የሚል ቃል ተናግሯል። እንግዲህ ስለ መጨረሻው ዘመን እየተናገረ እዛው ላይ አያይዞ ስለ መንፈሱ እንዴት እንደሚሰራ፣ የእግዚአብሔር መንፈስ በሰዎች መካከል እንዴት እንደሚሰራ ከነገረን በኋላ ምልክቶች፣ የመጨረሻው ዘመን ምልክቶች የሚሆኑ ነገሮች እንደሚታዩ፣ ድንቆችን በላይ በሰማይ ምልክቶችን በታች በምድር እሰጣለሁ፣ ደግሞ እሳትም የጢስ ጭጋግም ይሆናል የሚል ሀሳብ ተነግሯል። እና ትንሽ አንዳንድ ሀሳቦችን መናገር ስለፈለኩ ነው። የሚገርማችሁ ከየትኛውም ዘመን ይልቅ ይሄ ዘመን የመጨረሻ ዘመን ነው። በሰማይ ላይ በጣም ብዙ ነገሮች እየታዩ ነው። እንዲያውም ባለፈ አንዳንድ ነገሮችን ለማየት እሞክር ነበረ እና ዩቲዩብ ላይ ራሱ ገብታችሁ ብታዩ በሰማይ ስላሉ ድንቆች በዚህ ዘመን ስለሚታዩ ብዙ ነገር ነው የምታዩት እና እውነት የማይመስላችሁ ነገሮች ታያላችሁ። በቅርብ ያየሁት ሳውዲ አረቢያ ውስጥ፣ ያው 100% እርግጠኛ መሆን መቼም አይቻልም። ያው እንደምታውቁት የዩቲዩብ ነገር ብዙ እንትን ይኖረዋል። ግን አንድ ሰው በአየር ላይ በደመና መልክ ፈረስ እየጋለበ ሲሄድ ቀርጾ እየጮሁ በቃ ሰዎች አብረው ተሰብስበውት ሲቀርጽ ይታያል። ፈረሱ ብቻው ነው፣ ግን በአየር ላይ ልክ የደመና ቅርጽ ያለው ነው እና እየጮሁ ምናምን ገብታችሁ ብታዩ ዩቲዩብ ላይ ታያላችሁ። ሌላው አስገራሚ ድምፅ፣ አሁን በአሜሪካን ሀገር ባለፈ ከባድ ድምፅ ዝም ብሎ ይሰማል ሰማይ ላይ። ከዚህ በፊት ተሰምቶ ተደርጎ የማያውቅ ነገር ነው እና ህዝቡ ሁሉ ከቤቱ ወጥቶ ምንድን ነው አይታወቅም። በሰማያት ላይ በስነ ስርዓት የሚሄድ ብርሃን፣ አሁን ባለፈ የተቀረጸው የሚሄድ ብርሃን እና እንደዚህ ያልተለመደ ኮሜት አይደለም ወይ ደግሞ የፀሐይ አይደለም፣ ጨረቃም አይደለም፣ ያልተለመደ ብርሃን በትልቁ ዝም ብሎ የሚሄድ ብርሃን፣ ብዙ ነገሮች ይታያሉ። የሚገርማችሁ አሁን ልዘረዝራቸው የማልችሉት፣ አንዳንዱ እንዲህ ነው ተብሎ ሊባል የማይችል ግን ስታዩት ብቻ እንግዳ ነገር እንደሆነ የሚገባችሁ ብዙ ብዙ ነገር እየታየ ያለበት ዘመን ነው እና የመጨረሻው ዘመን ምልክቶች ናቸው። መቼም አንድ ነገር እናውቃለን። አሁን ይኸው ምልክቱ በእግዚአብሔር ብቻ የሚደረግ አይደለም። በነገራችን ላይ መጨረሻው ዘመን ላይ ምልክቶች፣ ተአምሮች ይደረጋሉ፣ ግን በእግዚአብሔር ብቻ የሚደረጉ አይደለም፣ በሰይጣንም ይደረጋል። አሁን እዛ ራእይ ምዕራፍ 13 ላይ ስታዩ ይሄ ሐሰተኛው ክርስቶስ ወይም ደግሞ ዓለምን እገዛለሁ ብሎ የሚመጣው አውሬው ሰዎችን አንዱ የሚያሳስትበት ትልቁ ነገሩ ምልክት ነው። ከሰማይ እሳት እስኪያወርድ ድረስ ምልክትን ያደርጋል ይላል። እና አሁን የብዙ ሰው ችግር፣ በተለይ መጽሐፍ ቅዱስን የማያውቅ ሰው አደገኛ ስህተት ውስጥ የሚገባው ተአምር ስላየ ብቻ መከተል። ይሄ ነው አሁን አደገኛ። አንደኛ በእግዚአብሔር ስም ነው የሚመጣው፣ ሁለተኛ ተአምር ያደርጋል።
እንዴት ጥንቃቄ እንደሚፈልግ ቢችለው ይላል የተመረጡትን እንኳን እስኪያስት ድረስ ነው ይላል። ይሄ በውጭ ያለው ሰውማ ዝም ብሎ ነው የሚከተለው፣ በቃ እጁን አንስቶ። በቤተ ክርስቲያን ያለ ሰው እንኳን ሊከተለው እንደሚችል ነው ይሄ የሚናገረው። እና ከእግዚአብሔር ጋር በጣም መቅረብ የሚያስፈልግበት ዘመን፣ ከመቼውም ጊዜ ይልቅ መጣበቅ ያለብን ዘመን እንደሆነ ማሰብ አለብን። አንድ ነገር ልንገራችሁ፣ በሕይወታችሁ እንዲህ አልሆነም፣ እንዲህ አልተሳካም ብላችሁ የምታስቡት ነገር ካለ አንድ እውነት ልንገራችሁ። የተሳካለት የሚመስለው ያልተሳካለት የሚመስለው ሲያልቅ ያልቃል፣ ሲያበቃ ያበቃል። የሆምለሱም ያበቃል፣ የምድር መሪዎች የሚባሉትም ያበቃል። በምድር ላይ ትልልቅ ሀብታሞች የሚባሉ ሰዎችም ያበቃል። ስለዚህ የሚሻለው ተዘጋጅቶ እግዚአብሔርን መጠበቅ ነው። ኢየሱስ የተባረከ ይሁን። እና ይህንን እንዲያው ትንሽ ይችን ሀሳብ ጣል ላድርግላችሁ ብዬ ነው። ዛሬ የማነበው በተለይ እንግዲህ ከቁጥር 22 ጀምሮ የጴጥሮስን ስብከት ነው የምናገረው። ምን ብሎ ይላል? የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና ድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁ። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና ይላል። እሺ፣ እነኚህ ላይ ነው የምናገረው። እንግዲህ ከዚህ ውስጥ ባለፈው እንደምነግራችሁ አጠር ያሉ ርዕስ የሚመሳሰሉ ነገሮችን እናያለን ብለናል በምናጠና ሰዓት። በዚህ ክፍል ላይ የምናየው አንደኛው ጴጥሮስ የስብከቱን ማዕከል እንድናይ ይፈልጋል፣ ወይም center አድርጎ የተናገረበትን ነገር ማየት እፈልጋለሁ። አማኞችም ሲሰብኩ ምን መስበክ እንዳለባቸው ከዚህ ከጴጥሮስ የምናየው ነገር አለ። ጴጥሮስ ዋና ነገር አድርጎ እየሰበከ ያለው የኢየሱስን ሞት፣ ትንሣኤ፣ ማረጉን በክብር በአብ ቀኝ መቀመጡንና ተመልሶ መምጣቱን ነው የሰበከው። ወንጌል ማለትም ይሄ ነው። ኢየሱስ በምድር ተመላለሰ፣ ድንቆችን ታምራቶችን አድርጎ አስተማረ፣ ሞተ፣ ተቀበረ፣ ተነሳ፣ ለፍርድ ይመጣል። ይሄ ነው ወንጌል። እና አንዳንዴ ኢየሱስን ማዕከል ያላደረጉ ትምህርቶች ወይም ኢየሱስን center ያላደረጉ ስብከቶች ብዙ ተቀባይነት ወይም ለውጥ በሰው ሕይወት ማምጣት አይችሉም። ይህንን ታውቃላችሁ። ኢየሱስ የሚል ቃል ሳልናገር አሁን እዚህ ጋር አንድ ስብከት ጀምሬ ብጨርስ ያን ስብከት ወስዳችሁ ለየትኛውም የሃይማኖት ክፍል ብታስዳምጡት X አያደርገውም፣ right ነው የሚሰጠው። ከኔ ጋር ናችሁ? ግን ኢየሱስ የሚል ከቀላቀልኩበት የትኛውም ቦታ ተቀባይነት የለውም። ልዩ የሚያደርገን እሱ ነው ማለት ነው። ስለዚህ እኛም መስበክ ያለብን እሱ ነው። እስቲ አሜን በሉ። ኢየሱስ የተባረከ ይሁን። ኢየሱስ ነው የኛ ቋንቋ። ጳውሎስ የሰበከው እሱ ነው። ጴጥሮስ ይኸው አሁን እንደምናየው የሰበከው center አድርጎ የሚሰብከው እሱ ነው። ወደ ግራ ቢሄድ ወደ ቀኝ ቢሄድ ኢየሱስ ላይ ነው focus ኡ። እና ስለ ውጤታማ ስብከት አይነበር። ምን አይነት ነው ውጤታማ ሰባኪ ወይስ ውጤታማ ስብከት ምንድን ነው? በጥሩ በሚያምሩ ቃሎች መነገሩ ነው? አይደለም። በጥሩ ባማሩ ቃል መናገሩ መልካም ነው፣ ግን የጥሩ ስብከት መለኪያ አይደለም። እሺ፣ ሰዎች በፈገግታ እየሳቁ ደስ እያላቸው መስማታቸው ነው፣ መጥፎ ላይሆን ይችላል፣ ግን እሱ መለኪያው አይደለም። በጣም በሚናገርበት ሰዓት ሰዎች ቁጭ ብድግ እያሉ መስማታቸው ነው፣ መጥፎ አይደለም፣ ግን እሱም የጥሩ ስብከት መለኪያ አይደለም። የጥሩ ስብከት መለኪያ ታዲያ ምንድን ነው ብላችሁ ከጠየቃችሁ የአንድ የጥሩ ስብከት መለኪያ ሰዎች ላይ ደርሶ የሚያመጣው ውጤት ነው። እስቲ አሜን በሉ። የሚያመጣው ተጽዕኖ፣ ሲነገረኝ ከኔ ጋር መጣበቅ መቻሉ፣ ሲነገረኝ የህይወቴን መፈተኑ፣ challenge ማድረግ፣ በቃ ልክ አይደለህም ብሎ እኔን ሊያስወቅሰኝ የሚችል ሲሆን ነው ትክክለኛ ትምህርት ወይም ስብከት የምንለው። እና በህይወታችሁ ምንም ለማንም ስትናገሩ፣ ይህንን ስል ግድ የመድረክ ሰባኪዎችን ብቻ እንድታስቡ አልፈልግም። እናንተ ለሰዎች በምትነግሩበት ሰዓት፣ ስለ እግዚአብሔር በምታወሩበት ሰዓት Center ኣችሁ ኢየሱስ ይሁን። በቅርብ እዚህ ለአገልግሎት የመጣው አንድ ሰባኪ ባለፈ የተናገረው አንድ ነገር በጣም ገርሞኛል፣ ወይም እኔን challenge አድርጎኛል። ምንድን ነው ያለው? በጣም ብዙ ዲግሪዎች እንዳሉት ነገረ። በጣም ትልቅ ቦታ እንዳለ፣ በአሜሪካ ውስጥ በጣም ከሚታወቁ ፓስተሮች አንዱ ነው። ትልቅ ስፍራ አለ። ግን አንድ ነገር አለ። ይሄ ሁሉ ነገር ኖሮኝ ወይም በጣም ታዋቂ ሆኜ በብዙ የሚቆጠሩ ቸርቾች በስሩ ያስተዳድራል። ይሄ ሁሉ እያለኝ አለ፣ ግን target ኤን ብስት ምን ይጠቅመኛል? ገባችሁ? አንዳንዴ ትልቅ መቼም ታዋቂነትን በመንፈሳዊ ዓለም ማለት ነው ተቀባይነትን የሚሰጠው እግዚአብሔር ነው። ግን እሱንም ይዘን የሚሆን ታዋቂም አንሁን target ኣችንን ከሳትን ከስረናል። ስለዚህ ሁል ጊዜ በህይወታችን ለእኛም ይሁን ለሌሎች ስንነግር አንኳሩ ነገራችን ኢየሱስ ነው። ሃሌሉያ። እና የውጤታማ ስብከት መለያ እሱ ነው። አንድ ሰባኪ አንድ ጊዜ ምን አለ? በህልሙ ምን ያህል በጣም ታዋቂ ሰባኪ ነው በዓለም ላይ እና ስብከት ይሰብካል። ስብከት እየሰበከ ጉባኤ ላይ በህልሙ ነው፣ ያው የተለመደ ስራው ነው፣ ግን ዛሬ በህልም ነው የሚያየው እና ሲሰብክ ሰው ሁሉ አሜን ይላሉ፣ ያጨበጭባሉ፣ አሜን ይላሉ። አንድ ሰው ግን አይኑን ጣል አድርጎ ሲያይ ፊት ለፊት ላይ ዝም ብሎ አያጨበጭብም፣ እንደ ሌሎቹ እልል አይልም፣ አይስቅም፣ ዝም ብሎ ያየዋል እና attention ኔን ይሰርቀኛል። እንዲህ ሰውዬ እሱ ለምንድን ነው የማያጨበጭበው እላለሁ አለ። ሌላው በሙሉ ጉባኤው ተቀብሏል አለ። ከዛ ስብከቴን ጨርሼ ቁጭ እንዳልኩ እዛው በህልሜ ጌታ ያ ሰው ማን እንደሆነ ታውቃለህ ያለኛል። ስለው እኔ ነኝ ያለኝ። እኔ አላጨበጨብኩልህም። አስደንግጦ አንዳንዴ ሰው ነው የሚያጨበጭብልህ። ገባ እንዴ? እኔ ሰው እልል ብሎልኝ አስቡ፣ አገለግለዋለሁ ባሪያው ነኝ እያልኩኝ እሱ አዝኖብኝ ፊቱን ቋጥሮብኝ ከሆነ ከኔ በላይ የከሰረ ማለት። አይ አሁን የብዙ ሰው ችግር ሰዎች ጋር መጥቶ ሰዎችን ምን ያህል ያስደስታል ነው ብዙ ጊዜ ችግራቸው። የጌታ ባሪያ ከሆንኩ ግን አየህ፣ የጌታ ባሪያ ነው መጽሐፍ ቅዱስ። የራሱ ሐሳብ፣ የራሱ እውቀት፣ የራሱ አመለካከት አይፈለግም። የጌታውን ሐሳብ የሚያንጸባርቅ ነው። ሰዎች ደስ ሲላቸው እሰየው፣ ደስ ባይላቸው እሰየው። ኢየሱስ ጌታ ነው። ምንም የእሱ አይደለማ። አሁን አንድ ጊዜ የሆነ ቦታ ሄጄ ቃል ተናገርኩ እና ትንሽ ከተለመደው ወጣ ያለ ነው። ትንሽ ተቆናጠጥኩ መሰለኝ፣ ብቻ አላውቅም። በኃይል ተናገርኩ። የጋበዙኝ ሰዎች ፊታቸው ደስ ሳይለው በኋላ ቀስ ብዬ ሳየው እኔ መልሼ ደነገጥኩ። እንትን የሆነ የተናገርኩት wrong የሆነ ስድብ ነገር አይደለም። መቼም ያው መቼም ከመድረክ እንደዛ አይነገርም አይደል? ግን የገባኝን በልብ ያመንኩበትን እግዚአብሔር ይላል ብዬ ያሰብኩትን የተናገርኩት። እንደዛ ሲሆን ደስተኛ ነኝ። ኢየሱስ የተባረከ። በግላችሁ ይሁን እድሉን ባገኛችሁ ጊዜ ቢያምም ቢጣፍጥም ቢመርም እውነቱን ተናገሩ፣ የእግዚአብሔርን ተናገሩ።
አሜን አሜን አሜን።
እንኳንስ ወንጌል አይደለም እውነት እንኳን ያማል እኮ ታውቃላችሁ። ዝም ብሎ የዓለም እውነት ያማል። አሁን እንኳን በሙሉ ዝም ብሎ በቃ እየተሸዋወደ አለ እየተሸፋፈነ ምናምን እኮ ነው። እውነት እዛ ማለት እኮ በደንብ አድርገህ ስትናገር ያማል። ከወንጌል ውጭ የሆነው እውነት ነው። እና ኢየሱስን ማዕከል ያደረገ ኢየሱስ የሚያጨበጭብለት አገልግሎት እንድናገለግል ጌታ ይርዳል።
አሜን።
ሰው ደስ ላይለው ይችላል። በመጀመሪያ ደረጃ ጳውሎስ ሲናገር አሁን ሰውን ደስ ባሰኝ የክርስቶስን ባሪያ ባልሆንኩ የምትሉትን በሉኝ ነው የሚላቸው፣ ይነግራቸዋል። ከሰሙስ ሰየው፣ ባይሰሙስ ምን ያደርጉታል? ገባችሁ አይደል? በቃ መንገር ነው። ኢየሱስ ይባረክ።
አሜን።
እና ወንጌላችን ኢየሱስን ማዕከል ያደረገ የመልእክቶቻችንም ውጤታማነት እግዚአብሔር የተናገረውን ለመናገር መጨከናችን ነው። አንድ ሰው ምን ብሎ ተናገረ? ጌታ ኢየሱስ እንደ ዘንድሮ ሰባኪዎች ቢሆን ኖሮ አይሰቀልም ነበር አለ።
ገባችሁ አይደል? ለምን በጣም አስታመን ነው ምንና የሰው ፊት እያየን ነው ምንና እንዳይከፋቸው ብለን ምን። ስለዚህ ጌታ እንደዛ ቢሰብኩ ነው ለምን ይሰብኩታል? በቃ አብሯቸው አሳልፎ እኛም ሳንድን እንቀር ነበር። ያው የእሱ አለመሰቀልም ሌላ ጣጣ ስላለው ማለት ግንስ ፈሪሳውያን ተሰብስበው ባሉበት የክብር ስፍራ እንደያዙ አይቶ ይልና ቆሞ ወደ ሰርግ ቤት ስትጠራ ፈጥነህ ቀድመህ የክብር ስፍራ አትያዝ ይላቸዋል። እዛ እኮ ፊት ለፊት ተቀምጠው እንዴት እንደሚያም ይታይ። ምን ልነግራችሁ ነው? እነ ጴጥሮስ አሁን እኮ ያደረጉት እዚህ ክፍል ላይ የሚወደድ ነገር አለ፣ የሚያም ነገር ነው እየተናገሩ ያሉት። ግን ኢየሱስ ነበረበት። ሃሌሉያ። እሺ አሁን ጴጥሮስ የሚገርማችሁ ባለፈ ስንነጋገር እንደነበረው ያ ጴጥሮስ ነው በእውነት ይሄንን የሚናገረው። ያ ፈሪ፣ ያ ድንጉጥ፣ መከራ ለመቀበል የማይፈልገው በቀላሉ backslide የሚያደርገው ጴጥሮስ ሌላ ሰው ሆነ። አንድ ጽሑፍ ሳነብ አዲሱ ጴጥሮስ ይላል። እስቲ አሜን በሉ። ገባ? አዲሱ ጴጥሮስ ተቀይሯል። ይኸውልህ ዳግም የተወለደ ሰው አንዱ ማረጋገጫ ይኸውላችሁ፣ ይሄን ስሙ ይበል። ዳግም የተወለደ ሰው born again ክርስቲያን ነኝ ስላለ አይደለም። የተወለደ ሰው ሳይል በህይወቱ ካለው ለውጥ የተነሳ ዳግም እንደተወለደ ማረጋገጥ መቻል አለባቸው። አየህ፣ አመፀኛ ሽፍታ የነበረው የተበላሸ ኑሮ የነበረው ሰው ሌላ ሰው መሆን መቻል አለበት። ሌላ ዳግመኛ ተወልዳችኋል የሚለው እንዴ? እስቲ ያን ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ምንድን ነው የሚለው? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ ሁሉም አዲስ ሆኗል። አየህ፣ አዲስ ሆኗል። ጴጥሮስ የሚገርማችሁ ሌላ ሰው ነው። ሌላ ሰው፣ ደፋር፣ ትሁት። አየህ፣ አይ ጌታ ይውላችሁ አንድ የገባኝ ነገር አለ። ሐዋርያት ጌታ እያለ ባለፈ ስንነጋገር ነበር አይደል? ምንም የተለወጠ ነገር አይታይባቸውም ጌታ እያለ። ጌታ ሲሄድ ግን ኃላፊነት በእጃቸው ከገባ በኋላ ያ መንፈስ ከመጣ በኋላ ግን ሌላ ሰው ሆኗል። አሁን የጌታን ቦታ ተክተው ሲኖሩ ነው የምታዩት። በቃ እነ ጴጥሮስ የሚወስዱት decision እንዴት አድርጎ church lead እንደሚያደርጉ ስታዩ ትደነግጣላችሁ። ለምንድን ነው? ህይወታቸው ሙሉ ለሙሉ ተለውጦ ነበር። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ ይሄ ጌታ ዛሬም የሚለውጥ ነው። አንዳንዴ ሰዎች ረጅም ዘመን ትክክለኛ ለውጥ በህይወታቸው ሳይሆን መኖር ይችላሉ በቤተ ክርስቲያን። ይህን ታውቃላችሁ? በደንብ በቃ አንደኛ ይለመዳል፣ ታውቃለህ፣ አምልኮ ይለመዳል፣ የጌታን ቃል መናገር ይለመዳል፣ ሰላምታ ይለመዳል፣ አብሮ መዋል ይለመዳል። ግን ያው ሰውዬ ሳይለወጥ ማለት ነው። እና ጌታ ይባረክ እንዴት ናቸው ብሎ እጃችን ማስተር ምንም ሁሉም አንድ አይነት ነው። አንድ አይነት ስለሆነ ግን በትክክለኛው መፈተሻ ስትፈተሽ አታታልልም። Test light አለ። በሱ የታየህ ቀን፣ በሱ የታየሽ ቀን ትገለጫለሽ። ሰው ልታሳስት ትችላለህ። አንድ ጊዜ ያሉ አንድ ሰው ዝንጀሮ ጊታር መጫወት ይችላል ብሎ አሰለጠነው አሉ። እና ብዙ አስተምሮታል። እና ሲያየው በጣም የሚፈልገውን ተጫወታ። ከዛ በቃ መድረክ ላይ ያው ሰርከስ ሲያሳይ፣ ትርኢት ሲያሳይ እዛ እንዲጫወት አመጣው። ህዝብ ፊት ጊታር ተሰጠው። ዝንጀሮ ግርግር ሲያይ ትንሽ አልተመቸውም። አያውቅም እሱ ትርኢት እንደሆነ አያውቅልህም። ዝንጀሮ ነው፣ ሰውየው ነው የሚያውቀው። እዛ ጋር ገንዘብ ከፍለው ሰዎች እንደገቡ ምናምን ዝንጀሮ አያውቅልህም። ከዛ ሁለቴ መታውና ብጭቅጭቅጭቅጭቅ አረገው። ክሩ ሲበጣጥሰው ሰውየው ቆመና አሉ still chimpanzee ነው አለ። እንግዲህ ብዙ ትርጉም ውስጥ መግባት ያለብኝ አይመስለኝም። ግን አንዳንዱ እድልና ጊዜ ሲያገኝ የሚበጫጭቅ አለ ማለት ነው። እንትን የተለወጠ መስሎ ነው፣ ከዛ በፊት የሚችል መስሎ ነው ያለው። ግን ቀንና ጊዜ ሲመጣ ተቀይሮ የድሮ ማንነቱ የሚያወጣበት ጊዜ አለ። እና ለራሳችሁ ተናገሩ፣ ተለውጫለሁ ወይ? ይሄንን test ማድረግ ያስፈልጋል። ለመሰላችሁ ጌታ ነው፣ በኋላ በጌታ ፊት ነው የሚቆመው። እንደዚሁ እንደሆነ አይቀጠልም። እዛ በፊት ለፊት ማንም ሊያታልለው የማይችል አይኖቹ የእሳት ነበልባል ሆኑ ይላል። የሚመረምር ማነህ ማነሽ ያውቃል። ስለዚህ እድል እያለ ሰው ራሱን መመርመር አለበት። ራሱን ይፈትን ይላል። ተኝተህ ዝም ብለህ አተኛ ወይ ዝም ብለሽ ስለሰው አታስብ። እኔ ማን ተለውጫለሁ ወይ? በትክክል ትክክለኛ ለውጥ አለ በሕይወቴ? ኢየሱስ ከገባ በፊት አንድ አይነት ነኝ ወይስ ልዩነት አለኝ ብሎ ማሰብ ያስፈልጋል። ጌታ ይባረክ። የወንጌሉ እውነት ነው። አዲሱ ጴጥሮስ ነው። ትሁት ነው። ለእግዚአብሔር መንግስት ጨካኝ ነው። እስከ ሞት ድረስ የማይፈራ ሆኗል። የገረመኝ እዚህ ክፍል ላይ የናዝሬቱ ኢየሱስ ይላቸዋል። ኢየሱስ እንዳይላቸው ሌሎች በዚህ ስም በዛ ዘመን የሚጠሩ እንደነበሩ ይነገራል። እና የናዝሬቱ ኢየሱስ የሚለው በጣም ብዙዎችን ሊያናድድ እንደሚችል ነው አንዳንድ ጽሑፍ ሳነብ ያገኘሁት። አንደኛ ከናዝሬት መልካም ነገር ይወጣል ተብሎ አይታሰብም። እንደዛ አይታችኋል። ዮሐንስ ምዕራፍ 1 ላይ ከናዝሬት መልካም ነገር ይወጣል ተብሎ አይታሰብም። ሁለተኛ በትክክል የትኛውን ኢየሱስን እንደሆነ specific አድርጎ ለመለየት ነው ይህንን የተጠቀመው። እና በጣም የሚያም ንግግር ነው የሚነግራቸው፣ ግን እውነት የሆነ እና ከእግዚአብሔር ዘንድ ለእናንተ ተሰጥቶ ነበረ፣ ድንቆች ተአምራቶች እያደረገ ምልክቶች በመካከላችሁ ተመላለሰ ይላል። እናንተ ግን ገደላችሁት ይላል። አንድ ነገር ገባኝ። ይህ አንዳንዴ እግዚአብሔር የሰጠንን ነገር፣ እግዚአብሔር ለመልካምነት የሰጠንን ነገር ከአያያዝ ጉድለት ወይም ከአጠባበቅ ጉድለት የምንገለው ነገር ብዙ አለ። ስለዚህ አማኝ ሁል ጊዜ ህይወቱ ሰዎች ሊሆኑ ይችላሉ፣ እንደ እህት አድርጎ እንደ ወንድም አድርጎ የሰጣቸው አገልጋዮች ሊሆኑ ይችላሉ፣ ወገኖቻቸው የቤተሰባቸው አባሎች ሊሆኑ ይችላሉ። እግዚአብሔር ነው የሚሰጣችሁ ይሄ ታውቃላችሁ። እና በትክክል አብሮ መሆን ያስፈልጋል። ለምን እድሉ የማይገኝ እንደዚህ አይነት እህት ላታገኝ ትችላለሽ፣ እንደዚህ አይነት ወንድም ላታገኝ ትችላለሽ። እና በክብር መያዝ ያስፈልጋል። መግደል አያስፈልግም። ባለፈ እንዳው ወንጌላዊ በኃይል እየተናገረ ነበረ አይደል? እዛ ነገሥት ምዕራፍ 3 ላይ ያሉት ሴቶች አንዷ ተኝታ ገደለች፣ አንዷ አሰረቀች በሚለው። እና አንዳንድ ሰው ተኝቶ ይገላል፣ አንዳንድ ያሰርቃል። እንደዛ መሆን የለበትም። የተሰጠንን ስጦታ በአግባብ መያዝ አስፈላጊ ነው። ኢየሱስ ይባረክ። ከዚህ ጋር ተያይዞ ሌላው የሚነግረን ጴጥሮስ ምንድን ነው? እርሱ በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት ይላል። ይሄን እርሱም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ የሚለው ነው የምናገረው። ምን ማለት ነው? በሌላ አነጋገር በእግዚአብሔር ቁጥጥር ስር ነበር የተደረገው ነገር ሁሉ። God is in control ይላል። እግዚአብሔር ይቆጣጠር ነበረ። እዚህ ላይ በጣም መናገር የምፈልገው ነገር አለ ከግል ህይወታችን ጋር አያይዘን። አንድ እውነት ልንገራችሁ፣ በጽድቅ እስከኖራችሁ፣ እግዚአብሔርን እየፈለጋችሁ እስከወጣችሁ እስከገባችሁ ድረስ ነገራችሁ ሁሉ በእግዚአብሔር ቁጥጥር ስር ነው። አሜን። ችግር ስለገጠመሽ እግዚአብሔር ድንገት ከእጁ አፈትልኮ እንዳይመስልሽ። የሆነ ያልጠበቅከው ነገር ሲገጥምህ እንዴ እግዚአብሔር ከኔ ጋር ቢሆን ኖሮ ብለህ ብዙ አትመራመር። አንተ ብቻ በጽድቅ ጎዳና መሆንን እርግጠኛ ሁን እንጂ እግዚአብሔር control እያደረገ ይቆጣጠረዋል። ከሱ እጅ ያፈተለከ ነገር የለም። ከሱ እውቀት ያለፈ የለም። ለምንድን ነው ጌታ ብዙ ጊዜ ሲናገር ምንድን ነው የሚለው? ጠብቁ አይደል? ጠብቁ፣ አስተውሉ። ለምንድን ነው እነኚህ ቃሎች እግዚአብሔር በብዛት ደጋግሞ የሚናገረው? ስራውን እንድትሰራ አይደለም የሚፈለገው፣ እየተሰራልህ ያለውን በስነ ስርዓት ጠብቀህ ለማግኘት ነው መሞከር፣ መታገስ ነው ያለው። ይሄንን ስናደርግ ነው ከክብራችን ጋር የምንገናኘው። እግዚአብሔር እየተቆጣጠረው ነው። እስቲ ሮብ ሮብ ብዙ ጊዜ አለ ማለት ተጎናችሁ ያለው ጌታ ነገርሽን እየተቆጣጠሩ ነው፣ እየቆጣጠሩ ነው ተባባሉ። ሃሌሉያ፣ ኢየሱስ ይባረክ። እንዴ እንዳይመስልህ፣ በአጋጣሚ እንዳይመስልህ፣ እንዳይመስልሽ፣ እውነቱን እንነጋገር አይደለም፣ ጌታ ይቆጣጠራል። እንዴ አይ አንቺ ያሰብሽው አልሆነም። ልክ ነው፣ አንቺ ያሰብሽው አልሆነም፣ ግን ጌታ ስላልተቆጣጠረው አይደለም። ጌታ ያሰበው ነው እየሆነ ያለው። እሱን ከተከተልሽ ያንቺን ሀሳብ ተይው፣ ጣል አድርጎ እስቲ ወደ ያንተ ሁለት ሀሳብ በአንድ ቤት እንዴት ይኖራል? ጌታም እያሰበልህ አንተም እያሰብክ ለራስህ ችግር አይደለም እንዴ? እመነው፣ እመኚው፣ በፍጻሜ አታፍርም። ጅምሩን አይተህ ተስፋ አትቁረጥ። ሞት ቢወራ ትንሣኤ የሚባል ቀን አለ። እንዳው ምንድን ነው የሚሉት? ሁሉ ጊዜ በሰው ሕይወት አርብ አይደለም፣ Black Friday አይደለም ይላል። Friday አለ? አዎ፣ Sunday አለ። አሜን። ተነስቷል የሚባል፣ ተሰቅሏል የሚባልበት ብቻ አለ። ያልፍና ተነስቷል የሚባልበት ቀን አለ። ኢየሱስ ይባረክ። ስለዚህ ሁል ጊዜ ጨለማ እንደሆነ አታስቡ። አንድ ጽሑፍ በቅርብ ነበረ ተለጥፎ፣ ዶፍ ዝናብ፣ ባለፈ ነግራችሁ እንደሆነ አላውቅም። እና በስዕሉ ላይ የሚታየው ዶፍ ዝናብ፣ መብረቅ ምናምን ያለ ከስር ሁል ጊዜ ግን አይዘንብም ይላል። ያልፋል ማለት ነው። ዶፍ ዝናብ ከሆነ ጠበቅ አድርግ፣ ያልፋል። ሁሌ እንደዘነበ አይሆንም። ሁሌ ማዕበል አይሆንም። ፀሐይ የሚወጣበት ሁሌ winter አይደለም፣ summer ደግሞ የሚባል አለ። ኢየሱስ ይባረክ። እንግዲህ ሌላው መጽሐፍ ቅዱስ ምን ይላል መሰላችሁ? መዝሙር 139 ቁጥር 16 ላይ፣ መዝሙር 139 ቁጥር 16 ላይ ያልተሰራ አካሌን ዓይኖችህ አዩኝ፣ የተፈጠሩ ቀኖቼ ሁሉ አንድስ እንኳ ሳይቀር በመጽሐፍህ ተጻፉ ይላል። እንዴት ደስ የሚል መሰለ! ይሄ ከገባን ትግል አይሆንም ህይወት። ያልተሰራ አካሌን ዓይኖችህ አዩኛል፣ የተፈጠሩ ቀኖቼ ሁሉ አንድስ እንኳ ሳይኖሩ በመጽሐፍህ ተጻፈ ይላል። ሳይኖሩ ተጽፏል። ብዙ ጊዜ የምላችሁ ነገር አለ። የፀጉራችሁ ቁጥር እንኳን በሱ ዘንድ የታወቀ ነው ምናምን የሚለው እንዴ እግዚአብሔር እኮ ያውቃችኋል ነው። እያንዳንዱ እርምጃችሁ ይገደዋል እኮ ነው። እና ሳትሰሪ ገና ጌታ ያውቅሻል፣ በማህፀን ሳይሰራሽ። ስለዚህ ላንቺ ያስባል። በታማኝነት መታገስና መጠበቅ ግን የአማኝ ግዴታ ነው። ኤርምያስ 29:11 ላይ በምርኮ ላሉት በጣም ከሚታወቁ መጽሐፍ ቅዱስ ክፍሎች አንዱ ነው። ስለ እናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ይላል። ይኸው እግዚአብሔር ለእናንተ የሚያስበው ሐሳብ መንገድ ላይ የሚቀር አይደለም። ከኔ ጋር ናችሁ? ፍጻሜ ያለው ነው። እግዚአብሔር ሲያስብ ጥጉ ድረስ ነው የሚያስብልሽ። ብቻ አንቺ በታማኝነት ተከተይ እንጂ መንገድ ላይ አትቀሪም። ይሄ ሲባል ግን መንገድ ላይ አስቀርሻለሁ፣ አስቀርሃለሁ የሚል ፈተና የለም ግን አልልም እያለ ትደርሳለህ። በጀልባ ወደ ማዶ ተሻገሩ አላቸው። አየህ፣ ጌታ መሀል ላይ ስለሚገጥመው ማዕበል አልነገራቸውም። ግን ወደ ማዶ ተሻገሩ ብሏል። ምን ማለት ነው? ጥግ ላይ ትደርሳላችሁ ነው ያላቸው። ግን ይሄ አይሆንም የሚል ማዕበል መጣ፣ ተነሳ። እደፍቃችኋለሁ የሚል፣ ለአሳ ነባሪና ለሻርክ ምግብ አደርጋችኋለሁ የሚል ማዕበል መጣ። ሲጮሁ ጌታ ሆይ አሉ። በአንደኛው ክፍል ላይ ተኝቶ ነበረ ይላል። በሌላው ክፍል ላይ ግን በቃ በጣም ታግለው ልክ ተስፋ በቆረጡበት ሌሊት ራሱ ማዕበሉ ላይ ሃሌሉያ እየረጋገጠው መጣ። በዛው በጨለማ መጣና እኔ አለሁ፣ ከእኔ ቁጥጥር ውጪ አይደለም። ያየሽው ማዕበል ሕይወትሽን ያንገዳገደው ሊያጠፋሽ እንደሚችል ሌሎችን ሲገል ያየሽው፣ ሌሎችን ሲያጠፋ ያየኸው ማዕበል አንተ ጋር ሲደርስ አቅም የለውም።
እየረጋገጠው የሚመጣ ጌታ አለ። ሃሌሉያ። ስለዚህ በህይወታችሁ ይህን አስቡ። ኢዮብ 14 ቁጥር 5 ላይ የሰው ዕድሜ የተወሰነ ነው ይላል፣ የወሩም ቁጥር በአንተ ዘንድ ነው፣ እርሱም ሊተላለፈው የማይችለውን ዳርቻ አደረግለት። አንዳንዴ እኮ ሰው እግዚአብሔር በዚህ ቢያምን፣ እንደዚህ ብናምነው እግዚአብሔር እስቲ ያስብ። ምንድን ነው የሚለው? የሰው ዕድሜ የተወሰነ ነው ይላል። የወሩ ቁጥር ይላል፣ አመቱ አለ፣ የወሩ ቁጥር የቀናቶቹ በአንተ ዘንድ የታወቁ ናቸው ይላል። ሊተላለፈው የማይችለውን ዳርቻ አበጅቶለታል። ግን ሁሉ ሰው እዚህ እግዚአብሔር ያየለት ዳርቻ ላይ እየኖረ ነው የሚያልፈው አልላችሁ። ግን እግዚአብሔርን የሚከተሉ ሰዎች ይሄን ቃል በሕይወታቸው ያስፈጽማሉ። ለምን? ዳርቻው ድረስ እስኪሄዱ ድረስ በመንገዱ ናቸውና ይደርሳሉ። ኢየሱስ የተባረከ ይሁን። ስለዚህ በስብከቶቻችን ኢየሱስን እናሳይ። እግዚአብሔር በቁጥጥር ነው። እግዚአብሔር የማይቆጣጠረው ነገር የለም። በተለይ ይሄ ኢየሱስን ስለማሳየት ስንነጋገር መጥምቁ ዮሐንስን እናስታውሳለን። መጥምቁ ዮሐንስ እንዲያውም እንደሚሉት የመጽሐፍ ቅዱስ አዋቂዎች በስብከት እንደሱ ተቀባይነት ያገኘ ሰው የለም። እንደ መጥምቁ ዮሐንስ ከጌታ ከኢየሱስም በላይ በስብከት respond ያገኘው፣ ጥሩ ምላሽ ያገኘው ዮሐንስ ነው። ቀስ ብላችሁ ክፍሉ ስታነቡ ባለስልጣኖች ነበሩ፣ ወታደሮች ነበሩ፣ የቀረጥ ሰብሳቢዎች ነበሩ፣ ካህናት ነበሩ። ብቻ የውጭው የውስጡ ሁሉ ሰው ዮሐንስ ነቢይ እንደሆነ አምኖ ነበር እና በሰልፍ ነው የተሰለፉትና ይነግራቸው ነበር። ወታደሮቹን በአግባብ ፍረዱ ይላቸዋል። በጣም ብዙ ሺህ ሰው ተከታይ ያገኘ ሰው ነው። አንድ ቀን ግን ኢየሱስ በዛ ሲያልፍ ደቀ መዛሙርቱ፣ የእሱ ዮሐንስ ደቀ መዛሙርት ነበሩትና አሳዩት ኢየሱስ። ከዛ እሱ ምን አለ? ለሌላውም ሕዝብ ሁሉ እንዲያ እነሆ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እሱ ነው አላቸው። እና እንዴ ይኸውልህ ዮሐንስ ወደ ኢየሱስ ሲያሳይ እኮ ሰው ሁሉ ወደ ኢየሱስ ሊሄድ ይችላል። ገባ? የዮሐንስ church እኮ ባዶ ሊሆን ነው። ዓላማ የተፈጸመ ነው ያለው። ወደ እሱ ነው የሚያሳየው። ዛሬም በኑሯችን፣ በስራችን፣ በተግባራችን እሱን የሚል ማሳየት መቻል አለብን። አንዳንድ ሳናውቀው ቀስ ብለን ኢየሱስ የሚለውን ዞር እናደርግና እኛ እናደርገዋለን። ስለ ኢየሱስ እንኳን እያወራን በውስጥ ታዋቂነት ቀስ ብለን እኛ እናሳያለን። አንዳንዴ አንዳንድ ሰዎች ወይም በሽተኞች ከተፈወሰባቸው ወይ አጋንንት ከወጣላቸው ያው ይሄ ሊሆን ይችላል። እንግዲህ አንዳንድ ደግሞ የተለየ ጸጋ እግዚአብሔር የሚሰጣቸው ሰዎች አሉ እና ቀስ ብለው ሲያወሩ ኢየሱስ አወጣው የሚለውን ነው የሚያወሩት። ግን ስትሰሙት እንደሱ አይደለም የምትሰሙት። ከእኔ ጋር ናችሁ አይደል? አዎ። እንደዚህ በየትኛውም አካሄድ ነው ብቻ እኛም ምስክርነት እንኳን ስንናገር እንዴት ነው ህይወት? እግዚአብሔር ይባረክ ብታይ ጌታ ነው የረዳኝ። በቃ በጣም እኔም ለነገሩ ብለን አይሻ ለነገሩ እኔም ያው ድሮም እንደዚህ ሱስም አልነበረብኝም። ምን ማለታችን መሰለኝ እያገዝኩት ነው የረዳኝ ነው እኮ፣ ገባሽ አይደል? እንጂ ብቻውን አይደለም ነው እኮ እያለ ያለ ለነገሩ ከጨመርንበት ማለት ነው። ብቻውን ነው መሰበክ ያለ። አሜን። እንደዛ ገጥሟቸው አለ እንዴ? እኔ ራሴ እኮ የሰው እኮ አይደለም የገጠመኝ፣ የራሴ ገጥሞኝ ስለማውቅ ነው ራሴ ስናገር ማለት ነው። ሳላውቀው እኔን ራሴ ስጨምርበት አየዋለሁ እና በኢየሱስ እንዴ እዚህ ጋር የገባሁት ምን ላደርግ ነው ብዬ ስደነግጥ ገጥሞኛል። ጌታ ይባርካችሁ። እናንተ እንግዲህ አልገጠማችሁም። አንድ የኮሌጅ አስተማሪ ነበረ እና ይሄ የኮሌጅ አስተማሪ ሁል ጊዜ የሚናገረው Bible እያስተማረ ግን እኔ ያበዛል። Bible college ነው የሚያስተምረው እና እኔ እንደዚህ አይነት ነገር ደስ አይለኝም ይላል። እኔ እንደዚህ አይነት ነገር አልወድም፣ እኔ ብቻ ትንሽ ሲያበዛ፣ ተማሪዎቹም ያው እንግዲህ አገልጋዮች ናቸው፣ ዋዛ አይደለም። እና ኮቱን ሰቅሎ ሲሄድ ቀስ ብለው ወረቀት ላይ ዮሐንስ ምዕራፍ 12 ቁጥር 21 ጻፉና ወረቀቱን አጣጥፈው ኪስ ውስጥ ጨመሩለት እና ቁጭ አሉ። እሱ ሻይ ቡና ሊል ወጣ ብሎ ነው።
ሲመለስ ኮቱን አገኘ፣ ለብሶ ሄደ። ልክ ቤት ኮቱን ሊያወልቅ ሲል ሲፈትሽ ወረቀት አገኘ። ሲያየው ዮሐንስ 12:21 ይላል። ከዛ ቶሎ ብሎ Bible ገለጥ ብሎ ሲያይ ኢየሱስን ልናይ እንወዳለን የሚል ቃል ነው። ከዛ ደነገጠ። ኦ አለ፣ እነኚህ ሰዎች ከኢየሱስ ይልቅ ራሴን ያሳየኋቸው ለዚህ ነው ጥቅስ የሰጡኛልና በሚቀጥለው ጊዜ ሲመጣ ተጀምሮ እስኪጨርስ ኢየሱስ ኢየሱስ እንዲህ ሆኖ ኢየሱስ እንዲህ ብሎ ብሎ እኔነቱን 100% አውጥቶ አስተማረ። አሁንም እንደ ቀድሞ ቁጭ አድርጎ ኮቱ ሲወጣ ዮሐንስ 1:29 አድርገው ጨመሩ። አሁን ደግሞ ሄዶ ቤቱ እንደተለመደው ሲፈትሽ አገኘ። ኢየሱስን አግኝተነዋል የሚል። ኢየሱስ የተባረከ ይሁን። እና ኢየሱስን ነው ሰው የሚፈልገው። እኔ ምን አደርግላችኋለሁ? እንደናንተው ድካም የሞላኝ እንደገና እኔን ጨምሬባችሁ ሌላ ችግር ጨምርባችኋለሁ። አይደለም እንዴ? እንዴ ምን አደርግላችኋለሁ? እኔ ለራሴ 1000 ድካም ያለብኝ ሰው እንደገና ባላችሁ ድካም ላይ ድካም። ኢየሱስ ሲመጣ ነው መፍትሄ።
አሜን።
ሃሌሉያ።
አሜን።
እሱ ሲገባ ነው ነገርሽን የሚቀያየረው።
አሜን።
የኔ ልምድ ምን ያደርግልሃል? ኢየሱስ ነው። ሃሌሉያ።
አሜን።
እና እሱን ልናሳይ ስብከቶቻችን፣ ዝማሬዎቻችን፣ ምስክርነቶቻችን፣ ጨዋታችን ከሰዎች ጋር ስናወራ ኢየሱስን ማሳየት መቻል አለብን።
አሜን።
ጌታ ይባርካችሁ። ዘማሪዎችም እንደዛው ኢየሱስን ማዕከል ያደረገ ይሁን። ለመሰላችሁ የተሰራልን ስራ በሱ ነው። ከሱ ውጭ ማንን እናከብራለን? እና የጌታን አገልግሎት ሞቱን፣ ትንሣኤውንና ማረጉን በክብር መምጣቱን ሁል ጊዜ በስብከቶቻችሁም ይሁን ለሰዎች በምታወሩበት ሰዓት እነኝህን center ያደርጉ ይሁኑ። በዚህ ላይ ሌላው የነገረን ነገር አለ። ክፍሉን ላንብብ ከቁጥር 23 ጀምሮ፣ ያው ሐዋርያ ሥራ ምዕራፍ 2 ነው። እርሱም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁ። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። ዳዊት ስለ እርሱ እንዲህ ይላልና ጌታን ሁልጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያድራል። ነፍሴም በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትተውም አትሰጠውም። የሕይወትን መንገድ አሳየኸኝ፣ ከፊትህም ጋር ደስታን ትሞላብኛለህ ይላል። እዚህ ውስጥ ደግሞ አንድ ጨምቀን የምናየው ኢየሱስ ሞትን አሸንፏል። ሃሌሉያ! ደስ የሚለኝ ቃል ተጽፏል። ምን ይላል? ሞት ይይዘው ዘንድ አልቻለም። ቁልፍ የክርስትና አንድ ቁልፍ ነው። ሞት ሊይዘው ያልቻለ ጌታ ነው የተከተለው። አየህ፣ ገሎታል እኮ already አይደል? እንደ ማንኛውም ሰው ሞቷል። ግን ከዛ በኋላ ሲነሳ ሊይዘው አልቻለም። ስንት እኮ ኃያላን በሱ ተይዘው ነበር። ስንት ነገስታት እኮ አስገብሯቸው አጥንት አድርጓቸው በመቃብር አስቀምጧቸው ነበር። ያንተን ጌታ ያንቺን ጌታ ግን ሞትን ድል አድርጎ ተነስቷል። ምን ትፈልጋለህ? የዓለም ሁሉ ስጋት አይደለም እንዴ? የዓለም ሁሉ ፍርሃት አይደለም እንዴ? ሞት አይደለም እንዴ? ሌላ ምን ታሪክ አለ? ሁሌ የምነግራችሁ ነው አይደል? ሰው እኮ የሚፈራው በምድር ላይ አራዊት አይደለም እኮ፣ መሳሪያ አይደለም እኮ፣ ቦምብ አይደለም እኮ የሚፈራው ሞት ነው። ከጀርባው እነኚህ ሁሉ ከጀርባቸው ሞት ስላላቸው አይደለም እንዴ? እንዳለው ነው። Artificial ቢሆን አንፈራም፣ ስለማይገል ነው። አንድ ቃል ደስ ይለኛል ከዚህ ጋር በተያያዘ በተለይ ዕብራውያን ምዕራፍ 2 ቁጥር 14 ላይ፣ ዕብራውያን ምዕራፍ 2 ከቁጥር 14 እንግዲህ ልጆቹ በስጋና በደም ስለተካፈሉ ይላል፣ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው ይላል። በሕይወታቸው ዘመን ሁሉ በሞት ፍርሃት ባርነት ያሉትን ነፃ እንዲያወጣ ነው የሚል ቃል አለ። አቤት እንዴት ደስ ይላል! በመጀመሪያ ኢየሱስ በሕይወትሽ ሲገባ የሚያደርገው አንድ ትልቅ ነገር ምን መሰለህ? የሞት ፍርሃት ከሕይወትሽ ይነቅላል።
አሜን።
ትልቁም ትንሹ ሞት ይፈራል። ታውቃለህ? እስቲ የፈለገ celebrity ምናምን የምትሏቸው multi millionaires የሆኑት እነኚህ ሀብታሞች ጠጋ ብላችሁ ብትጠይቋቸው ሞት ይፈራል። ገባቸው? ባንክ ቤት ያለው ገንዘብ፣ ካዝናቸው ውስጥ ያለው ወርቅ ከሞት እንደማያስጥላቸው ያውቃሉ።
ልክ አይደል? ስጋት አለ። ምናልባት በዘሬ ውስጥ ካንሰር ይኖራል ምናምን ብለው ሁሉ ጡታቸው ምናምን እሱ አስቆጥረውታል። ስጋት አላቸው፣ ሞት ይፈራሉ። አንቺ ግን ንፋሱ እንኳን ቢነካሽ መጣ ብለሽ ጌትዬ ስትይ ትረሺዋለሽ። ደግሞ ጌታ እኮ ያለት ስለረሳሽው ደስ ይለዋል። ግን እንደሱ እንድትኖሪ ነው የሚፈልገው። በሚቀጥለው ቀን እንድትመለሽበት አይፈልግም። አሜን። ያ ነው ትክክለኛ እውቀትሽ። ያ ነው ትክክለኛ እውቀት። በእግዚአብሔር ፊት ሆነ ሞት የሚባለው ፍርሃት በህይወት እንዳይነግስ የመጣልህ ጌታ በሞት ላይ ፍርሃት ያለውን እንዲገፍልህ ነው።
አሜን።
ሃሌሉያ። ስለዚህ ሞትን ድል ያደረገ ጌታ ነው። ከዚህ ጋር አያይዤ የምነግራችሁ የኢየሱስ ሙታን ትንሣኤ ዋና የክርስትና ትምህርት ነው። ይሄም በደንብ ስሙ። ዋና የክርስትና ትምህርት ቁልፍ ትምህርት ነው። ጳውሎስ እንዳውም ለሮሜ ክርስቲያኖች ምንድን ነው ያላቸው? ከምዕራፍ 15 ከቁጥር 1 ጀምሮ ያለውን ሐሳብ ልንገራችሁ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 የሰበኩላችሁ ይላል፣ ደግሞም የተቀበላችሁትን እርሱም የቆማችሁበትን ደግሞም የምትድኑበትን ወንጌል ይላል። ስሙ፣ የሰበኩላችሁን ይላል፣ የተቀበላችሁትን ይላል፣ የቆማችሁበትን ይላል፣ የምትድኑበትን ይላል። ወንጌል ብሎ ምንድን ነው ሊነግረን ብለን ስንል ዝቅ ብሎ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሶስተኛው ቀን ተነሳ። አሜን በሉ እስኪ። ይሄ ነው ወንጌል። ኢየሱስ ሲሞት ዋጋህን ከፈለልህ የሚል፣ ሲነሳ አብረኸው ተነሳ የሚል ነው። ሞት አያስፈራህም። አንደኛ ቆሮንቶስ 15:54 ላይ ደግሞ ምን ይላል? ሞትን አናግሮ ጽፎልናል። እዚህ ጋር እንዳው ሆሴ ምዕራፍ 13 ቁጥር 13 አካባቢ ነው የሚገኘው በትንቢት የተጻፈው። Sorry፣ አሞጽ መሰለኝ፣ ያው ምዕራፍ 13 አካባቢ እና ምንድን ነው የሚለው አንደኛ ቆሮንቶስ 15:54 ላይ? ሞት ድል በመነሳት ተዋጠ። ሞት ሆይ ይለዋል፣ መውጊያህ የታለ? ሲኦል ሆይ ድል መንሳትህ የታለ? በትክክል ሞትን ያናገረው። የታለ ያ ጀግንነትህ? የታለ ያ ብርታትህ? ስንቶችን ገዝተህ ያስቀረህበት? የሞትን መውጊያ ሰብሮታል ይላል። ይሄን ያደረገው ለእኔና ላንቺ ነው። ኢየሱስ የተባረከ ይሁን። እሱ መሞት የሚገባው አልነበረም። እግዚአብሔር አምላክ ይመስገን። ሌላው አንድ ደስ የሚለኝ ሮሜ 8:11 ላይ ያለውን ቃል ላነብና ወደ ፍጻሜ ያመጣለሁ። ሮሜ 8:11 ምን ይላል? ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር በመንፈሱ ለሞተው ሰውነታችሁ ሕይወትን ይሰጠዋል። ያ መንፈስ በሕይወት ሲሆን ከአንተ አቅም በላይ የሆነውን ሁሉ መልስ ይሰጠዋል። እስቲ አሜን በሉ። ምንድን ነው የሚለው? ኢየሱስን ከሙታን ያስነሳ ያ መንፈስ አንተ ውስጥ ከሆነ ለሚሞተው ሰውነት ሕይወትን ይሰጠዋል። ሃሌሉያ። መፈወስ ብቻ አይደለም፣ ለጥያቄዎች መልስ መስጠት ብቻ አይደለም። ብትሞት እንኳን በሕይወት ሊያኖርህ የሚችል ነው። ስለዚህ ወገኖቼ በእግዚአብሔር ላይ ታመኑ። ይኸው እግዚአብሔር እንደሆነ አንድም ቀን እኮ ወደዚህ ወደዚህ ብሎ አያውቅም። እኛ ነን እኮ እንደ እንትን የሆነ እንደ ቴርሞሜትር ሞቅ ያለ ቦታ ስንገባ እንወጣለን፣ ቀዝቀዝ ያለ ቦታ ስንገባ እንወርዳለን። የእኛ ህይወት ነው እንጂ እንደዚህ የምንጫወተው ጌታ እኮ እንደዛው እንደተቀመጠ እንደዛው በዙፋኑ ላይ ከፍ ብሎ አያውቅም፣ ዝቅ ብሎ አያውቅም። እሱ ሁሉን የሚገዛ ሆኖ ሁልጊዜ በዙፋኑ የተቀመጠ ነው። የሚፈልግብህ እመኑኝ፣ በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። ጌታ እግዚአብሔር የዘላለም አምላክ ነውና ለዘላለም በእግዚአብሔር ታምኖ። ሃሌሉያ። በቃ ለዘላለም፣ ለሆነ ቀን አይደለም፣ ለሆነ ጊዜ አይደለም፣ ሲመችህ አይደለም፣ ሲከፋህ አይደለም። ሁል ጊዜ ታመነው። የምትችል ሲመስልህ ታመነው። የደከምክ ሲመስልህ ታመነው። አቅም ስታጣ ታመነው። ጉልበት ጉልበት ሲሰማህ ታመነው። ሁል ጊዜ ልትታመነው የሚገባ የዘላለም አምባ፣ የዘላለም አለት የሆነው የሰራዊት ኢየሱስ የተባረከ ይሁን። እንጸልይ። ሃሌሉያ። በሞት ላይ ስልጣን ያለው ጌታ።